የሳምንቱ መጨረሻ ቀናት እንደመሆናቸው መጠን የተለያዩ የሊግ ውድድሮች ይደረጋሉ፣ ጨዋታዎች ይደረጋሉ። እነዚህን ጨዋታዎችም እናነሳለን። በእንግሊዝ ፕሪሚየር ሊግ ዛሬ የሚደረግ አንድ ትልቅ ጨዋታ አለ አይደል? ሊቨርፑልን ከቶተንሃም የሚያገናኝ ጨዋታ።
ከቶተንሃም የሚያገናኝ ጨዋታ።
ከዛ ጨዋታ አስቀድሞ ሁለቱም አሰልጣኞች የተጋጣሚዎቻቸውን ቡድኖች እያደነቁ ይገኛሉ። የርገን ክሎፕም ቶተንሃምን አድንቀዋል። አንቶኒዮ ኮንቴ ደግሞ እንዴት ያለ ድክመቱን እንኳን ማታውቅለት አይነት ቡድን ብለው ሊቨርፑልን እያደነቁት ይገኛሉ። ስለዚህም ጨዋታ የምናነሳው ነገር ይኖራል።
ለሊቨርፑል እንግዲህ ወሳኙ ጨዋታም ነው።
ለቶተንሃም
ለዋንጫ እስከ መጨረሻ ይታገላል አይታገልም የሚለውን የሚለይበት ጨዋታም ይመስለኛል።
ቶተንሃም በቀጣይ ዓመት የአውሮፓ ቻምፒዮንስ ሊግ ላይ ይሳተፋል ወይስ አይሳተፍም የሚለውን ነገር፣ ከዛ ባሻገር ማንቸስተር ሲቲም አርሰናልም ይህንን ጨዋታ ደግሞ በጎን ሆነው ደግሞ ይመለከቱታል።
ቶተንሃምም ሻምፒዮንስ ሊግ የሚለውንም የሚወስን ነው። ልክ ነው። ይጠብቁታል።
ማንቸስተር ሲቲ የቶተንሃም ደጋፊ ሆኖ አርሰናል ደግሞ የሊቨርፑል ሆኖ የሚጠብቁት አይነት ጨዋታ ነው። ይህንን ጨዋታ እናነሳለን።
ከዛም ውጪ ትልቅ ዜናም አለ።
ምናልባት አዳሩን የተሰማው ትልቁ ዜና ቼልሲና ሮማን አብራሞቪች በይፋ ተለያይተው ቼልሲ አዲስ ባለቤት አግኝቷል።
ሰማንያቸውን ቀደዋል።
እሱን የእንግሊዝ መንግስት ነው ሳይወዱ በግድ የቀደደባቸው። ግን እንዴት ነው ቢያንስ ይሄ በእንትን ደረጃ በዚህ በስሜት ደረጃ የነበረው እንኳን ትስስር አሁን በይፋ ቼልሲ ሌላ አዲስ ባለቤት አግኝቷል።
እሺ። አግኝቷል።
ግን እንደ ሮማን አብራሞቪች አንድ ግለሰብ አይደለም የጠቀለለው፣ ተደራጅተው ነው የገዙት። 2.5 ቢሊዮን ፓውንድ የወጣበት የቼልሲ ሽያጭ ያው ሊጠናቀቅ የወረቀት ስራዎች ብቻ ናቸው የሚቀሩት። ከእንግሊዝ ፕሪሚየር ሊግ አስተዳደር እና ከእንግሊዝ መንግስት ፍቃድ ብቻ ነው የሚቀረውና አዳዲሶቹ ባለቤቶች እነማን ናቸው፣ በቼልሲስ የሚኖራቸው ድርሻ ምንድን ነው የሚለውን ነገር እናነሳለን።
እንግሊዝ መንግስት እንግዲህ
በቀጣይስ ቼልሲ ከነዚህ ባለቤቶች ጋር ምን አይነት መልክ ሊኖረው ይችላል የሚለውን ነገር ለማንሳት እንሞክራለን። ምክንያቱም ገና ከአሁኑ እየተነሳ የሚገኘው እነዚህ አዳዲስ ባለቤቶች አሜሪካ እንደመሆናቸው መጠን አሜሪካን ደግሞ በዚህ በእንግሊዝ እግር ኳስ ውስጥ ትርፍን ለማግኘት ነው እንጂ የሚመጡት እግር ኳሱን አስበው አይደለም በሚል ይታማሉ።
እውነት ግሌዘሮችን እያነሱ።
ግሌዘሮችን እያነሱና ቼልሲስ በእንደዚህ አይነት መልኩ ምን አይነት ቆይታ ይኖረዋል በቀጣይ የሚለውን ነገር ጥቂት ለማንሳት እንሞክራለን። ሌሎችም አጫጭር ጉዳዮች ይኖሩናል። ከምናነሳቸው አጫጭር ጉዳዮች መካከል ሚኬል አርቴታ በአርሰናል እስከ 2025 ድረስ የሚያቆየውን አዲስ ውል ፈርመዋል። መፈረሙ ብቻ አይደለም፣ ትንንሾቹን ደግሞ ተጫዋቾች ማለትም በሱ ስር ለክለቡ ቁልፍ የሚባል ሚና መጫወት የጀመሩ ተጫዋቾችንም ደግሞ እያሳመነ ነው የሚገኘው። በዋነኝነት ቡካዮ ሳካ በክለቡ እንዲቆይ እያግባባው እንደሆነና በቅርቡ ውል ሊፈርም እንደሚችል ነው እየተነገረ የሚገኘው። ሌሎችም ጉዳዮችን እናነሳለን። እኛ ደግሞ እነዚህ መረጃዎች ወደ አድማጮቻችን እያደረሰን ቆይታ ስናደርግ አድማጮቻችን ደግሞ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን፣ እንደዚሁም ደግሞ ስለ ቼልሲም ደግሞ የዝውውር ጉዳይ አሁን ከሮማን አብራሞቪች ጋር ያለው ነገር ሙሉ በሙሉ አብቅቷልና በተለይ የቼልሲ ደጋፊዎች የሆኑ አድማጮቻችን ካሉና በሮማን አብራሞቪች ስር ስለ ቼልሲ የነበራቸው ትዝታ ምን እንደነበር ቢያነሱ፣ ቢያንስ ይሄ አብዛኞቹ ከዛ ሮማን አብራሞቪች ቼልሲን ከያዙ በኋላ ቼልሲ ውጤታማ መሆን ከጀመረ በኋላ ቼልሲ መደገፍ የጀመሩ እንደሆነ መናገር ትችላለህ እና ያንን ትውስታቸውን ጥቂት ደግሞ ቢያስታውሱ መልሰን ወደ አድማጮቻችን እያደረስን ነው ቆይታ የምናደርገው። የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ጨዋታዎች ከዛሬ ጀምሮ ባህር ዳር ላይ መደረግ ይጀምራሉ። ሊጉ 30ኛ ሳምንቱንም ደግሞ ሲያበቃ ባህር ዳር ላይ ነው የሚያበቃውና ከዚህ በኋላ የሚኖሩ የሊጉ ጨዋታዎች ባህር ዳር ላይ ነው የሚደረጉት። ቢያንስ ሊጉ እስካሁን ድረስ እንደመጣበት መንገድ በቀን ሁለት ጨዋታዎችን አይደለም እያደረገ የሚቀጥለው፣ ሶስት ሶስት ጨዋታዎችን ያደርጋል። አጠቃላይ 16 ቡድኖች ስላሉ ሶስተኛው ቀን ላይ ሁለት ሁለት ጨዋታዎች ናቸው የሚደረጉት እና ዛሬ ሶስት ጨዋታዎች ናቸው የሚደረጉት። ረፋድ 4 ሰዓት፣ 7 ሰዓት እና 10 ሰዓት ላይ ነው እነዚህ ጨዋታዎች ይደረጋሉ የተባሉትና ዛሬ 4 ሰዓት ጅማ አባጅፋር ከአርባ ምንጭ ከተማ ጋር የሚያደርጉት ጨዋታ ይኖራል። ኢትዮጵያ ቡና ከድሬዳዋ ከተማ፣ ሀዲያ ሆሳዕና ከመከላከያ ጋር ይጫወታሉ። ነገ ሰበታ ከተማ ከሐዋሳ ከተማ 4 ሰዓት ላይ፣ 7 ሰዓት ላይ የሊጉ መሪ ቅዱስ ጊዮርጊስ ከአዳማ ከተማ ጋር ይጫወታሉ። ወላይታ ድቻ ከባህር ዳር ከተማ ደግሞ ቀን 10 ሰዓት ላይ የሚደረግ ጨዋታ ነው። ሰኞ ሲዳማ ቡና ከፋሲል ከነማ ምናልባት የዚህኛው የ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ትልቁና ተጠባቂ የሚባለው ጨዋታ ይመስለኛል። ሁለቱም ቡድኖች ከሚገኙበት ደረጃ ካላቸው የነጥብ ልዩነት አንጻር ጥሩ እየተፎካከሩ ቀጥተኛ ተፎካካሪዎች ናቸው እርስ በርስና እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ይኖራል። ከዛ ባሻገር ወልቂጤ ከተማ ከአዲስ አበባ ከተማ ደግሞ ሰኞ 10 ሰዓት ላይ የሚደረግ ጨዋታ ነው። ከነዚህ ጨዋታዎች ጋር የተያዘ ጥቂት ዝርዝር ነጥቦች ለማንሳት ያክል ጅማ አባጅፋርና አርባ ምንጭ ከተማ አስቀድመው የሚያደርጉትን ጨዋታ እንመልከት። ጅማ አባጅፋር የአዳማ ቆይታውን በሽንፈት ጀምሮ ከዛ በኋላ ደግሞ ውጤታማ ስኬታማ በማይባል የውጤት መሰብሰብ ጉዞ ውስጥ አስቀጥሎ ነበር። በስተመጨረሻ በድል ከዛ ባሻገር ደግሞ በአሰልጣኝ ለውጥም አዳማን ለቆ ወደ ባህር ዳር ያመራው።
እንግዲህ አሰልጣኙን ካሰናበተ በኋላ አሰልጣኝ አሸናፊ በቀለን መጀመሪያ ላይ እንዳገዳቸው ተነገረ። ከዛ በኋላ ማሰናበቱ ነው የተሰማውና በውድድር ዘመኑ ሙሉ በሙሉ በሚቻል ሁኔታ በዚህ በወራጅ ቀጠና ውስጥ ወይም ደግሞ እዛው ወራጅ ቀጠናው አካባቢ ሲዳክር የነበረ ቡድን እንደሆነ ተመልክተናል። እዛው ጅማ ላይም ደግሞ በነበረው ቆይታ ላይ፣ በዛ አዳማ ላይ በነበረው ቆይታ ላይም እንደዚሁ ጨዋታዎችን ለማሸነፍ የሚቸገር አይነት ቡድን ነበር። እንደውም ድሬዳዋ ላይ ትንሽ የነቃ መስሎ ነበር። ጅማ አባጅፋር ካለው ስብስብ አንጻር፣ ካሉት ተጫዋቾችና አሰልጣኙም ደግሞ በዚህ በሊጉ ላይ አላቸው ተብሎ ከሚታሰበው ልምድ አንጻር እንደዚህ መቸገር የሚገባው አይነት ቡድን ነው ወይ በሚል ጥያቄዎች የሚያነሱበት ነበሩ። አስተዳደራዊ ጉዳዮች ከዚህ ክለብ ጋር በተያያዘ በተደጋጋሚ ሲነሱ እንሰማ ነበር። እኛም እዚሁ በተለያዩ የመረጃ ሰዓቶቻችን ላይ ከዚህ ከተጫዋቾች ደሞዝ ጋር በተያያዘ ብዙ ነገሮችን እናነሳ ነበር እና አሁን ቢያንስ ከዚህ በኋላ ግን በሚኖረው የውድድር ጊዜ 2010 ላይ የኢትዮጵያ ፕሪሚየር ሊግ ሻምፒዮን የነበረው ቡድን ጅማ አባጅፋር ከ4 ዓመታት ቆይታ በኋላ ከሊጉ ወረደ ቢባል ለእግር ኳስ ቤተሰቡም እዛ አካባቢም ደግሞ እግር ኳስ እንደሚወደድ ይታወቃልና እዛው አካባቢ ላለውም ደግሞ ደጋፊ ያን ያክል ስሜት የማይሰጥ ነው የሚመስለው። ስለዚህ ጅማ አባጅፋር በሊጉ መሰንበትን ካሰበ ወይም ደግሞ በሊጉ መሰንበት ካለበት በቀሪ ጨዋታዎች ላይ ነጥቦችን መሰብሰብ ይኖርበታል። ዛሬ ከሚያደርገው ጨዋታ ነው መጀመር አለበት። አሰልጣኝ አሸናፊ በቀለን ደግሞ ተክቶ ቡድኑን በጊዜያዊነት እያሰለጠነ የሚገኘው አሰልጣኝ ዩሱፍ አሊ ለረጅም ዓመታት በጅማ አባጅፋር በተለያዩ ሚናዎች የምክትል አሰልጣኝነትን ጨምሮ በተለያዩ ሚናዎች ሲሰራ እንደነበር እናውቃለን። ስለዚህ ዩሱፍ የረጅም ዓመት የሰራበትን ቤት በሊጉ ማቆየት ካለበት ከእንደዚህ አይነት ጨዋታዎች ነጥቦች መሰብሰብ ይኖርበታል። ያው የአዳማ ደካማ የሚባለው ቆይታውን ጨርሶ ነው ወደ ባህር ዳር የሚመጣውና እንደዚህ አይነት ደግሞ አጋጣሚዎች ለቡድኖች እንደ አዲስ መጀመሪያም ደግሞ ይሆንላቸዋል ወይም ደግሞ አዲስ ሜዳም አድርገው ወይም ደግሞ አዲስ እድልም አድርገው ደግሞ ሊጠቀሙበት ይችላሉ። በዚህ በውጤት ማጣት ውስጥ የቆዩ ክለቦች እንደ አዲስ አድርገው ሊጠቀሙበት ይችላሉ። ከዛ ባሻገር ደግሞ ውጤታማም ደግሞ የነበሩ ቡድኖች ይሄ ውጤታማነታቸውን የነበራቸውን ደግሞ ድክመትም ጭምር አርመው ወደዚህ ውጤታማነታቸውን ለማስቀጠል እንደ ሌላ አጋጣሚ አድርገው ሊጠቀሙበት ይችላሉ። በሊጉ የመጨረሻ ተራፊ ደረጃ ላይ ካለው ድሬዳዋ ከተማ በ8 ነጥብ ርቀት ላይ ነው የተቀመጠው። ጅማ አባጅፋር እስካሁን ድረስ ካደረጋቸው ጨዋታዎች 16 ነጥቦችን ሰብስቧል። 14 የጎል ዕዳም አለበትና ይህንን ሁሉ ማቃለል አለበት። ነጥቦቹ መሰብሰብ ብቻ ሳይሆን አጠቃላይም ደግሞ ያለበትን የጎል ዕዳም ጭምር ማቃለል ይጠበቅበታል። ጨዋታዎችን ማሸነፍ ደግሞ ለዚህ ብቸኛው አማራጭ ነው የሚመስለው። ከዛሬ ተጋጣሚው ደግሞ 10 ነጥብ ርቀት ላይ ነው የሚገኘው እና ዛሬ ተጋጣሚውን የሚያሸንፍ ከሆነ በመካከላቸው ያለው ልዩነትም መጥበብ የሚችልበት እድል አለ። አርባ ምንጭ ከተማና የአርባ ምንጭ ከተማን ደግሞ ስንመለከት አሰልጣኝ መሳይ ተፈሪ የሚያሰለጥኑት ቡድን 26 ነጥብ ይዞ 2 የጎል ዕዳ እንደዚሁ ኖሮበት 10ኛ ደረጃ ላይ ነው የተቀመጠው። አሰልጣኙ አላቸው ከሚባለው የጨዋታ ሀሳቢ አንጻር በርከት ያሉ ጎሎች ናቸው እየተቆጠሩበት የሚገኙት። በተለይ ደግሞ በቅርብ ጨዋታዎች ላይ 4-1 እየመራ 4-4 ያጠናቀቀው ጨዋታ እንዳለ እናውቃለን። የመጨረሻውን የአዳማ ቆይታው እንደውም በወልቂጤ ከተማ 3-0 ተሸንፎ ነው ወደዚህኛው ወደ ባህር ዳር የመጣው አርባ ምንጭ ከተማና ቢያንስ የወራጅነት ስጋት እንኳን የለበትም ብለህ ብታሰብ በቀጣይ የሚኖሩ ጨዋታዎች በእንደዚሁ በተመሳሳይ ነጥቦችን እያጣ የሚሄድ ከሆነና ከሱ በታች ያሉ ቡድኖች ደግሞ ጨዋታዎችን እያሸነፉ ነጥቦችን እየሰበሰቡ የሚመጡ ከሆነ አምና ሳይሸነፍ በከፍተኛ ሊጉ ድንቅ የሚባል ጊዜን አሳልፎ ወደ ፕሪሚየር ሊጉ ያደገው አርባ ምንጭ ከተማ ዘንድሮ ከሊጉ ስላለመውረዱ ዋስትና ልትሰጠው አትችልም። ምናልባት ዘንድሮ በሊጉ መቆየቱን ያረጋገጠው ብቸኛው ቡድን የሚመስለው ቅዱስ ጊዮርጊስ ነው። 47 ነጥቦች አሉት። ከሱ በታች ያሉ ቡድኖች ያን ያክል ወይም ደግሞ እዛው ወራጅ ቀጠና አካባቢ ያሉ ቡድኖች የሚደርሱበት አይደለም የሚመስለው። በጣም ርቀት ላይ ነው፣ ያው በመካከላቸው ከፍተኛ የሆነ ርቀት አለና ያው ከዛ ውጭ ያሉ ቡድኖች ግን በሂሳባዊ ስሌት ስትመለከተው የዚህ የመውረድ እድላቸው አሁንም እንዳለ መናገር ትችላለህ። ስለዚህ አርባ ምንጭ ይህንን ቢያንስ በሂሳባዊ ስሌት አለበት ተብሎ የሚነገረውን የመውረድ እድሉን ማጥበብ የሚችልበት አጋጣሚ ሊኖር ይገባል። ከዚህ በኋላ በሚኖሩ ጨዋታዎች ላይ ነጥቦችን የሚያገኝ ከሆነ። ሌሎችን ጨዋታዎች እንደዚሁ ስንመለከት ምናልባት ኢትዮጵያ ቡናን ከድሬዳዋ ከተማ የሚያገናኘው ጨዋታ 7 ሰዓት ላይ ይደረጋል። ኢትዮጵያ ቡና ጥሩ ያልሆነ ሳምንትን አሳልፎ ነው ይሄኛውን ጨዋታ የሚያደርገው ወይም ደግሞ ወደዚህ ወደ ባህር ዳር የመጣው ጥሩ ማይባል ሳምንትን አሳልፎ ነው። ባሳለፍነው ሳምንት አርብ በመከላከያ ሳይጠበቅ 4-0 የተሸነፈበት ጨዋታ እንደነበር እናስታውሳለን። አሰልጣኝ ዮርዳኖስ አባይ መከላከያን በዛ ጨዋታ ላይ እየመራ ኢትዮጵያ ቡናን ከራሱ የሜዳ ክፍል እንዳይወጣ ፕሬስ አድርጎ የኢትዮጵያ ቡና ተጫዋቾች ስህተት እንዲሰሩ በማድረግ ጎሎችን እያስቆጠረ መከላከያ ያንን ጨዋታ እንዳሸነፈ እንደዚሁ የሚታወስ ነው። እና ከዛ በኋላ ደግሞ በዛ ጨዋታ ላይ አንዳንድ የክለቡ ደጋፊዎች ወይም ደግሞ ጨዋታውን የኢትዮጵያ ቡና ማሊያ ለብሰው የታደሙ አንዳንድ ተመልካቾች የክለቡን አመራሮች ተገቢ ባልሆኑ ቃላት ሲሳደቡ በመገኘታቸው፣ ከዛ ባሻገር ደግሞ የጨዋታውንም ደግሞ አመራሮች እንደዚሁ ተገቢ ባልሆኑ ጸያፍ በሆኑ ቃላት እንደዚሁ ሲዘልፉ በመገኘታቸው ምክንያት ክለቡ 100,000 ብር ተቀጥቶ ነበር። ከዚህ ቀደም ተደጋጋሚ ቅጣት ተጥሎበት ከዚህ ቅጣቱ ደጋፊዎቹም ሆነ ክለቡ መማር ባለመቻላቸው በሚል ነው እንደዚህ አይነት ቅጣት የተጣለበትና በዚህ ሰዓት በተለይ ደግሞ ከመንግስት ካዝና ውጭ ከሆኑ ክለቦቻችን መካከል አንዱ ኢትዮጵያ ቡና እንደሆነ ይታወቃል። በእርግጥ አሁን ላይ ስፖንሰሮችን እያገኘ ነው የሚገኘው። ግን ቢሆንም ያው ልክ ሊጋችን ላይ እንዳሉት እንደ ብዙዎቹ ክለቦች ሁሉ የዚህ የፋይናንስ ጥያቄም ደግሞ የሚነሳበት አይነት ቡድን እንደሆነ ራሳቸው የክለቡ አመራሮችም ደጋግመው የሚያነሱት ጉዳይ እንደሆነ እናውቃለን። እና ደጋፊዎች እንደዚህ የፋይናንስ መረጋጋት ላይ የሌለ ክለባቸውን ለእንደዚህ አይነት ቅጣት ባይዳረጉ፣ ብዙ ጊዜ ክለቦቻችን ለቅጣት ሲዳረጉ ወይም ደግሞ ከነሱ ጋር የሚያያዙ አካላት እንደዚህ ስቴዲየም ውስጥ እንደዚህ ረብሻ ሲያስነሱ ወይም ደግሞ ተገቢ ያልሆነ ነገር ሲፈጽሙ የእኛ ደጋፊዎች አይደሉም፣ ስለዚህ ኃላፊነት አንወስድም በሚል በተደጋጋሚ የሚያነሱት አቤቱታ አለ፣ ወይም ደግሞ ለሚቀርብባቸው ክስ የሚያቀርቡት ምላሽ አለ።
ምላሽ አለ።
ያን ያክል እሱ ምላሽ ተገቢ ነው ብዬ አላስብም። ቢያንስ ያንን ነገር ለመፍታት አሁን ክለቦች ማሊያ እየሸጡ የዛን ክለብ ማሊያ የለበሰ ሰው ካልሆነ በስተቀረ ስቴዲየም በተለይ ደግሞ ይሄ ደጋፊዎች በሚገኙበት አካባቢ ላይ ገብቶ እንዳይታደም እየተደረገ ነው የሚገኘውና ከዛ ባሻገር ደግሞ ያው በጎ ፈቃደኞችም ሆነው አስተባባሪዎች አሉ ከየክለቦቹ የተውጣጡና እነዛም ደግሞ አካላት የነዛን ረባሾች ማንነት አጣርተው ለክለቡ የማሳወቅ፣ ክለቡ ደግሞ ለሕግ አካላት እንደዚሁ ነው ለአወዳዳሪው አካል የማሳወቅ ኃላፊነቶችም ጭምር አለባቸው እና እንደዚህ አይነት ነገሮችን avoid ማድረግ ቢቻል፣ ይሄ ማስቀረት ቢቻል፣ ተመልካቾችም ደግሞ በዋነኝነት የዛ ክለብ ደጋፊዎች እርግጥ እግር ኳስ ስሜታዊ ስፖርት እንደሆነ መረዳት ትችላለህ። ቡድንህ ውጤት ሲያጣ መከፋት፣ ነገሮች እንዲቀየሩ በተለያዩ መንገዶች ጥያቄ ማቅረብህ ጤናማነት ነው። ግን ክለብህን እንደዚህ በሚያስቀጣ መልኩ አይደለም መሆን ያለበት እና በቀጣይ ደግሞ በሚኖሩት ሁለት ጨዋታዎች ላይ እንደዚሁ ከድሬዳዋና ከሰበታ ጋር የሚያደርጉትን ሁለት ጨዋታዎችም ደግሞ በዝግ ስቴዲየም እንዲያደርግ ነው ኢትዮጵያ ቡና የተወሰነበት እና ደጋፊን ደግሞ በተለይ እንደ ኢትዮጵያ ቡና ላለ ከደጋፊዎቹ ጋር የተለየ የሚባል የስሜት ትስስር አለው ተብሎ ለሚነገርለት ክለብ ሁለት ጨዋታዎችን በዝግ ስቴዲየም ማድረጉ፣ አዎ፣ ከዛ ባሻገርም ደግሞ በተለይ ደግሞ ይሄ ቡድኑ ከሚገኝበት ሰሞነኛ የውጤት አቋም አንጻር ደጋፊዎቹን ይፈልጋል ወደ አሸናፊነት ለመመለስና ትልቅ ተጽዕኖ ይኖረዋል ብሎ ማንሳት ይቻላል።
በጣም ከባድ ነው። የተቀጣው ገንዘብም በጣም ብዙ ነው። ቀላል የሚባል አይደለም።
100,000 ብር በጣም በጣም ብዙ ነው። በትክክልም ቢያንስ ለሆኑ ተጫዋቾች ደሞዝ ይከፍላል።
እውነት ነው።
ከዛ ባሻገር ደግሞ ክለቡ እዛው ባህር ዳር ላይ በሚኖረው ቆይታ ላይ ብዙ ነገሮችን ይሸፍናል እና እንደዚህ አይነት ቅጣቶች በቀጣይ የኢትዮጵያ ቡና ደጋፊዎች ብቻ ሳይሆኑ የሌሎችም ክለብ ደጋፊዎች እንደዚሁ ክለቦቻቸውን ለቅጣት ሊዳረጉ የሚችሉ፣ ምክንያቱም አሁን ገንዘብና ጨዋታን በዝግ ስቴዲየም ማካሄድ ብቻ ነው አይደል እየተመለከትን ያለ ነው።
ይሸፍን ነበር።
ምናልባት በቀጣይ ጠንከር ያሉ የነጥብ ቅጣቶችም ጭምር ሊመጡ ይችላሉና እንደዚህ አይነት ቅጣቶች ክለቦቻቸው ላይ እንዳይደርሱ ቢያንስ በራሳቸው በኩል መወጣት ያለባቸውን ነገር ማድረግ ይጠበቅባቸዋል። ክለቦችም ደግሞ ደጋፊዎቻቸው ለምን እንደሚቃወሟቸው፣ ደጋፊዎቻቸው እንዴት እንደዚህ ስሜታዊ ሊሆኑ እንደቻሉ ቆም ብለው ማሰብና ከደጋፊዎቹ ጋር ተነጋግረው መፍትሄዎችን መፈለግ ይጠበቅባቸዋል። ወደ ያው በዚህኛው የውድድር ዘመን የተመለከትናቸው አንዳንድ ጉዳዮች ነበሩ አይደል? የማንቸስተር ዩናይትድ ደጋፊዎች ከፍተኛ የሆነ ተቃውሞ ሲያሰሙ እንደውም ኦልድ ትራፎርድን ወረው የተለያዩ ጉዳቶች፣ ያው መጠነኛ የሚባሉ ጉዳቶችን ሲያደርሱ ነበር።
ጨዋታዎች ለመሸጋገር ጫፍ እስከ መድረስም ደርሰው ነበር።
በትክክልም ደግሞ እና እንደዚህ አይነት ተቃውሞዎች የግሌዘር ቤተሰቦችን ቆም ብለው እንዲያስቡና ከደጋፊዎቹ ጋር እንዲነጋገሩ ያደረጉበት አጋጣሚ ነበር። ግን ማንቸስተር ዩናይትድን ከቅጣት አላዳኑትም። ጨዋታዎች በነዛ ምክንያት በመራዘማቸው ምክንያት ክለቡ ተቀጥቷል። ያው ደጋፊዎች በዛ ምክንያት ደስተኞች አልነበሩም። በእርግጥ ያንን ገንዘብ ግሌዘሮች ናቸው የሚከፍሉት በሚል ነው ብዙዎቹ ደጋፊዎች ያንን ነገር ያደረጉት። ግን still ማንቸስተር ዩናይትድ ተቀጥቷል። ቢያንስ የኛ ሀገር ክለቦች ግሌዘሮች የሏቸውም።
የእኛ ሀገር ክለቦች አብራሞቪቾች የሏቸውም እና ከራሳቸው ካዝና የሚወጣ ገንዘብ እንደመሆኑ መጠን ያንን ገንዘብ በተለያየ ከደጋፊውም ጭምር የሚሰበስቡትም ገንዘብም ጭምር አለበት እዛ ውስጥና ደጋፊው የራሱንም ኪስ ደግሞ ማሰብ መቻል አለበት።
እውነት ነው።
ከራሱ ኪስ የሚወጣ ገንዘብ ነው እንደዚሁ ያለ የሚገኘው።
መልካም እንግዲህ።
ምናልባት ድሬዳዋ ከተማን ደግሞ ስንመለከት የኢትዮጵያ ቡና ተጋጣሚን 24 ነጥቦችና 10 የግብ ዕዳ ይዞ 13ኛ ደረጃ ላይ የተቀመጠ ቡድን ነው። ከአዲስ አበባ ከተማ ከስሩ በ3 ነጥብ ብቻ ዝቅ ብሎ ነው የሚገኘውና ድሬዳዋ ከተማም እንደዚህ ወጥ የሚባል ውጤት ከማያስመዘግቡ ቡድኖች መካከል አንዱ እንደሆነ ተመልክተናል። አዲስ አበባ ከተማ ደግሞ በቅርብ ጨዋታዎች ላይ ውጤት ይዞ ለመውጣት የሚሞክርበት መንገድ በቀጣይ ክለቡ ራሱን በደንብ የሚያሻሽል ከሆነ ውጤት ይዞ ለሚወጣ የሚችልበት እድል እንዳለ መናገር ትችላለህ። ከዛ ባሻገር አሰልጣኝም ቀይሯልና ቡድኖች እንደዚህ አሰልጣኝ ሲቀይሩ የሚገጥማቸው የውጤት መቀየርም አለ። ያ ነገር አዲስ አበባ ከተማ ላይ ተግባራዊ የሚሆን ከሆነ ከድሬዳዋ ከተማ በ3 ነጥብ ብቻ ርቀት ላይ መገኘቱን ታሳቢ ስታደርግ ምናልባት የደረጃ ለውጦች ሊኖሩ ይችላሉ። በዛ በወራጅ ቀጠናው የላይኛው ጫፍ ላይ ማለት ነው። ጅማ አባጅፋርና ሰበታ ከተማ ከስር ራቅ እያሉ የመጡ ቡድኖች ይመስላሉ። በቀጣይ ምን አይነት ውጤቶች ያስመዘግባሉ የሚለውን ነገር እንመለከታለን። የገንዘብ እያወጣን ያለ ነው እኛ ብቻ ነን ወይ? ያለፉትን 15 እና 20 ዓመታት የአውሮፓ ቻምፒየንስ ሊግ ያሸነፉ ቡድኖችን ተመልከቱ። ከዛ እነሱ ገንዘብ አላወጡም፣ እኛ ግን ገንዘብ አውጥተን ይህ የውድድሩን ዋንጫ ማንሳት አልቻልንም የሚል ነገርን እያነሳ ነበር የሚገኘው። ማለት እኛ ላይ ይሄ ትችቱ ጫናው በረታ የሚለውን ነገር በተቃውሞ መልክ ለማንሳትም ጭምር አስበው ነው ያንን ነገር ሲናገር የነበረው ፔፕ ጋርዲዮላ። እና ምናልባት ከኒውካስል ጋር ብቻ ሳይሆን ከሌሎች ቡድኖች ጋር በቀጣይ በሚያደርጋቸው ጨዋታዎች ላይ የቡድኑን የዚህ ቶሎ recovery ማድረግ፣ ይሄ በስነልቦናው ረገድ ቶሎ ማገገም እንዲችል፣ ቶሎ ወደ አሁንም ልናሳካው የሚገባን ግብ አለ ወደሚለው ዓላማ መመለስ፣ ወደዛ መስመር መመለስ የማይችል ከሆነ የፕሪሚየር ሊጉን ዋንጫ ሊያጣው ይችላል። የፕሪሚየር ሊጉን ዋንጫ ደግሞ አጣው ደግሞ ማለት ማንቸስተር ሲቲ ይሄኛውን የውድድር ዘመን ያለ ዋንጫ አጠናቀቀ ማለት ነው።
አዎ
ምናልባት ፔፕ ጋርዲዮላ ከመጣ በኋላ የመጀመሪያውን የውድድር ዘመን ብቻ ነው ያለ ዋንጫ ያጠናቀቀው እንጂ ከዛ ውጭ የነበሩ ዓመታት ላይ ወይ የሊጉን ዋንጫ ያነሳል ወይ ኤፍኤ ካፕ ያነሳል፣ አሊያ ደግሞ የደጋገመውን ካራባኦ ካፕ እንደዚሁ ሲያነሳ የተመለከትንባቸው ዓመታት ጥቂት አይደሉም እና የፔፕ የሲቲ ቤት ቆይታ በቻምፒየንስ ሊግ ብቻ define አይደረግም ወይም ደግሞ በሱ ብቻ አይገለጽም ሲል ራሱ አሰልጣኙም ተናግሯል።
መጀመሪያው በነገራችን ላይ ምናልባት እንደው ከተጋጣሚያቸው ከቀሪ ጨዋታዎች አራት ጨዋታዎች ናቸው የቀሯቸው ሊቨርፑልም ሲቲም፣ ከተጋጣሚያቸው አንጻር ከ top four ከምንገምታቸው ወይም top five ከምንገምታቸው የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ውጪ መሆኑ ምናልባት እድል ይሰጠው ይሆናል እንጂ በተለይ በሻምፒዮንስ ሊጉ የደረሰባቸው ሽንፈት ተጫዋቾቹም ላይ የሚያሳድረው ጫና ከፍተኛ ነው። ብዙ ጊዜ ልብ ብለህ ከሆነ ያው አውርተነዋል በተደጋጋሚ፣ ፔፔ ጋርዲዮላ ሻምፒዮንስ ሊግ ላይ obsessed የሚሆንበት መጠን ነው ብዙ ጊዜ ጨዋታዎችን እንዲሸነፍ የሚያደርገውና ያ ደግሞ ጫና እሱ ላይ የሚያድረው ጫና ተጫዋቾቹ ላይ ይጋባል።
ትክክልም ደግሞ አጠቃላይ ደግሞ እዛ በተለይ የመልሱ ጨዋታ ላይ በርናባው ላይ የነበረው ጨዋታ ላይ ደግሞ ስትመለከት አሰልጣኙ ላይ ከፍተኛ የሆነ የጭንቀት መንፈስ ትመለከት ነበር።
2 ደቂቃ የቀረው ጨዋታ ነው ሱራፌል።
አምልህ
ከ90 ደቂቃ ውስጥ 2 ደቂቃ የቀረው ጨዋታ ነው።
እሱንም የባከኑ እንጂ መደበኛው የጨዋታ ክፍለ ጊዜ ተጠናቋል።
ተመልከት፣
89ኛው ደቂቃ ላይ ማንቸስተር ሲቲ 1-0 እየመራ የነበረውን ጨዋታ ነው።
በሁለት ግቦች ልዩነት እየመራ ነው ሲቲ
አዎ ይሄ የደርሶ መልሱ ስትመለከት አዎ በሁለት ጎሎች እየመራ የነበረበት
aggregate ኡ ላይ። ይሄ በጣም ትልቅ ውጤት ነው። በተለይ አሁን ደግሞ በሻምፒዮንስ ሊጉ ቀርቷል እንዲህ አይነት ነገር። አሁን በፊት away goal rule ምናምን ስለቀረ ትልቅ እድል ነበር።
ይሄ away goal rule የዚህ ልክ ነህ። ግን ደግሞ በአንዳንድ በኩል ደግሞ ስትመለከተው እንደዚህ በአንድ ጊዜ ለብዙ ውድድሮች መጫወት ወይም ደግሞ ብዙ ውድድሮች ላይ መገኘት ትኩረትህን እንድታጣም ያደርግሃል። እርግጥ ይሄ ሰበብ ሊሆን አይችልም።
አይችልም። በተለይ ለፔፔ አይነቱ ረዘም ዘለግ ላለ ጊዜ ሻምፒዮንስ ሊግን እንደ ትልቅ ነገር አይቶ እየሰራ ላለ አሰልጣኝ ይሄ ምክንያት ማድረግ ከባድ ነው። ስራ
ብዙ theory ዎች ሊነሱ ይችላሉ። ለምሳሌ ፔፕ ጋርዲዮላ ስናነሳ እንደነበረው በዛ ጨዋታው እየተደረገ በነበረበት ጊዜ በጣም nervous ሆኖ በጣም ተጨንቆ ፊቱ ሁሉ ቀልቶ ይታይ ነበር። እንደውም አንድ ጓደኛችን ኬቪን ደብሮይን ሲደክመው መስሎ ነበር።
የሚያሳየው ፊታ ቅልት ይላል።
አዎ ይሄ የቆዳው ቀለም ይቀየራል አይደል?
ልክ ነው።
እንደዛ መስሏል ጋርዲዮላ ሲል ነበርና እንደዛ የሚጨንቅበት ትልቁ ምክንያት በተለይ ደግሞ ከዚህ ከባርሴሎና ከለቀቀ በኋላና ከቀድሞ የባርሴሎና አሰልጣኝ ያው የሱ ምክትል ሆኖ ሲሰራ ከነበረውና ከዛ በኋላ ከለቀቀው እንደዚሁ ከቲቶ ቪላኖቫ ጋር ከተለያየ በኋላ አሰልጣኙ በተለይ ትልልቅ የሚባሉ ጨዋታዎች ላይ እነዛን ጨዋታዎች manage ማድረግ ችግር አለበት በሚል እየተነሳ ነው የሚገኘው። ምክንያቱም በቲቶ ቪላኖቫ ነው እንደዚህ አይነት ጨዋታዎች ላይ አሰልጣኙንም ከአሰልጣኙ ደግሞ ባሻገር ደግሞ የቡድኑን ደግሞ ተጫዋቾች እንዲረጋጉና ሙሉ ትኩረታቸውን ጨዋታው ላይ እንዲያደርጉ በማድረጉ ረገድ፣ ይህ ቡድኑን በማረጋገቱ ረገድ፣ ከማረጋጋቱም ደግሞ ባሻገር ተጋጣሚን የማሸነፊያ መላንም ደግሞ ይዞ በመምጣቱ ረገድ ይህ አሰልጣኝ ብዙ ስራዎችን ይሰራ ነበር። ፔፕ እሱን ካጣ በኋላ እነ ዶሚኒክ ቶረንት ናቸው ከዛ በኋላ ከሱ ጋር አብረው የሰሩት። ከነ ዶሚኒክ ቶረንት በኋላ ደግሞ ምናልባት አሁን ላይ እነ ዋን ሊዮን አምጥቷል። እነሱ በዛ ደረጃ ይሄ በቪላኖቫ ደረጃ፣ ምክንያቱም ቪላኖቫና ፔፕ አብረው ያደጉ ከልጅነት ጀምሮ የሚተዋወቁ ናቸውና በቪላኖቫ ደረጃ የፔፕ የዚህ አሰልጣኝነት ህይወት ላይ ተጽዕኖ ማሳደር የቻለ ሰው ባለመኖሩ ምክንያት ነው ፔፕ ያንን ነገር ማሳካት ያልቻለው። ከዛ ባሻገር ደግሞ እሱ risk ወስዶ ለሚጫወተው ጨዋታ እንደነ ሊዮኔል ሜሲ፣ እንደነ ዣቪና ኢኒስታ ያለ በአጠቃላይ እንደዛኛው ባርሴሎና በደንብ እየተሰራለት ቡድን የለም። ፔፕ በአንድ በኩል እድለኛም ነው ብሎ የሚያነሱ አካላት አሉ። የዚህ የእግር ኳሳዊ እውቀቱን ጥያቄ ያነሱበት ሳይሆን ቢያንስ በዚህ በትልቅ ደረጃ የማሰልጠን ልምድ ያልነበረው አሰልጣኝ እንደዛ አይነት በአንድ ጊዜ flourish ያደረገ ወይም ደግሞ በአንድ ጊዜ top የሚባል ብቃቱ ላይ የደረሰ አንድና ሁለት ተጫዋቾች አይደለም ያገኘው፣ ትውልድ ነው ያገኘው።
ትልልቅ ክለቦች ላይ
እና ያም ነገር አንዳንድ ጊዜ እሱ ነገር እድለኝነትም ይጠይቃል። ይሄ dream team የሚባሉት ስኬታማ የሚባሉ ቡድኖችን የሰሩ አሰልጣኞችን ስትመለከት እድለኝነትም ደግሞ ታክሎባቸዋል። ራሱ የዮሃን ክራይፍ ያንን የባርሴሎና dream team ሲሰራ፣ ራሱ ጋርዲዮላ የነበረበትን dream team ሲሰራ ተመሳሳይ ነገር ነበረው። ይሄ አንድ ላይ ነበር እነዛ ተጫዋቾች የመጡት። ይሄ በአንድ ጊዜ ሁሉም ተጫዋቾች ተቀራራቢ የሚባል top የሚባል form ኣቸው ላይ መገኘታቸውም ጭምር ነው።
ወቅቱ ጥሩ ነበረ።
አዎ፣ ምናልባት ያንን ነገር በማንቸስተር ሲቲ ቤት አግኝቶታል ወይ? ቡድኑ አሁን ያለ አጥቂ ነው እየተጫወተ የሚገኘው። ይሄ በእርግጥ የአሰልጣኙ ምርጫ ሊሆን እንደሚሆን ትናገራለህ።
ምርጫ ነው። እኔም የምለው እሱን ነው። አሁን ግሪሊሽ የመጣበት ሰዓት የእውነት ለፔፕ ጋርዲዮላ የሚያስፈልግበት ሰዓት ነው ወይ? ልክ እኔ ሳንቾ ጥሩ እንቅስቃሴ ያደርጋል አሁን በዩናይትድ እና ግን የፈረሙበት ጊዜ ሁለቱም ጥሩ የሚባል ጊዜ አይደለም ብዬ ነው የማምነው በእኔ እምነት።
እዚህ ላይ ብዙ ነገሮችን ማንሳት ይቻላል። ግን ደግሞ ይሄ ደግሞ የአሰልጣኙ ምርጫ ነው። ከዛ ባሻገር እዛ ጨዋታው ላይ ማንቸስተር ሲቲ እንደነበረው የበላይነት እንደሞከራቸው ሙከራዎች እድለቢስስ አልነበረም ወይ? ምክንያቱም አሁን ለምሳሌ አንድ ኳስ ራሱ ግሪሊሽ ሞክሮት ቲቦ ኩርቷ ያወጣው፣ እንደዚሁም ደግሞ ሜንዲም ደግሞ ከመስመር ላይ ያወጣቸው ኳሶች ጎል ሆኖ ተቆጥቶ፣ ሌላው ሜንዲ ከመስመር ላይ ያወጣው ኳስ ጎል ሆኖ ቢሆን ኖሮ አሁን ላይ እንደዚህ ብለን እናወራ ነበር።
እሱ ያልቅ ነበር ጨዋታው።
እሱም በጋርዲዮላም ትናንትና ሲናገር የነበረው ነገር ይሄ ነው። ለማንኛውም ወደ አድማጮቻችን አስተያየት መለስ እንበልና ከዚሁ ከሚደግፏቸው ክለቦች ጋር በተያያዘ በርከት ያሉ ጥያቄዎችን እያደረሱ ነው የሚገኙት። ስለ አርሰናል ምን አዲስ ነገር አለ? ሜሰን ግሪንውድ እና ማንቸስተር ዩናይትድ ክርስቲያኖ ሮናልዶስ ጋር ምን አዲስ ነገር አለው የሚሉ ጥያቄዎች ብዙ ናቸው። ማንቸስተር ሲቲ ማንን ሊያስፈርም ነው የሚል ጥያቄ ነው የሚያደረሰን አድማጭ አለ። አንድ አስገራሚ ስም ከማንቸስተር ሲቲ ጋር እየተያያዘ ነው የሚገኘው። ምናልባት እውን የሚሆን ከሆነ በሁለቱ ክለቦች መካከል፣ በሁለቱ የማንቸስተር ከተማ ክለቦች እና ደጋፊዎቻቸው መካከል ያለውን ቅራኔ ይበልጥ የሚያከር አይነት ነው የሚሆነው። ፖል ፖግባ በውድድር ዘመኑ መጨረሻ ወደ ማንቸስተር ሲቲ ሊያመራ እንደሚችል ታማኝ የሚባሉ ምንጮችም ጭምር ነው እየዘገቡት የሚገኙትና ማንቸስተር ሲቲም ይህንን ተጫዋች ለማስፈረም ከወዲሁ እንቅስቃሴዎችን ስለመጀመሩ ተሰምቷል። እውን የሚሆን ከሆነ ሌላ የተለየ የሚባል የእግር ኳስ እንትን ነው የሚሆነው። ሌላ የተለየ የሚባል የእግር ኳስ ባላንጣነት አንድ ደረጃ ከፍ የሚልበት ነው ሊሆን የሚችለው።
የባላንጣዎች ቴቬዝ ከዚህ በፊት እንዲህ አይነት እንትን አድርጓል አይደለ?
ኦዌን ሃርግሪቭስም ተጫውቷል፣ ግን የቴቬዝ ትንሽ ለየት ይላል።
በሲቲም አርጌስም
እሱ ያው መቆየት እየፈለገ ሰር አሌክስ ፈርጉሰን ናቸው እንዳይቆይ ያደረጉት የሚል ነገር ይነሳል። ፖል ፖግባ ደግሞ ማንቸስተር ዩናይትድ እንዲቆይለት አይፈልግም፣ እሱ መቆየት አይፈልግም እና ሲቲ ቤት ገብቶ ከክለቡ ደጋፊ
እሱም መቆየት አይፈልግም። እንደውም በጣም ከዘገዩ ተጫዋቾች መልቀቅ ከነበረባቸው ብዬ የማስበው አንዱ እሱ ነው።
በጣም ከባድ ይመስለኛል እንደዛ ብሎ መደምደም። ለማንኛውም ወደ ጨዋታዎች መለስ ስንበልና በእንግሊዝ ፕሪሚየር ሊግ 36ኛ ሳምንት ዛሬ የሚደረጉ ጨዋታዎች አሉ። 11 ሰዓት ላይ ቼልሲ ከወልቭስ ጋር ይጫወታሉ። ብራይተን ኤንድ ሆቭ አልቢዮን ከማንቸስተር ዩናይትድ፣ ክሪስታል ፓላስ ከዋትፎርድ፣ በርንሊ ከአስቶን ቪላ እና በብሬንትፎርድ ከሳውዛምፕተን ጋር የሚያደርጉት ጨዋታ ይኖራል። ምናልባት ይህ ጨዋታ እስከ ምሽቱ ጨዋታ መዳረሻ ድረስ ቆንጆ የሚባል ጨዋታ ይሆናል። አዝናኝ የሚባል ጨዋታ ይሆናል።
ብሎ መጠበቅ ይቻላል። ሊቨርፑል ከቶተንሃም ደግሞ ምሽት 3 ሰዓት ከ45 ላይ የሚያደርጉት ጨዋታ ይኖራል። ነገ 10 ሰዓት ላይ አርሰናል ከሊድስ፣ ኖርዊች ሲቲ ከዌስትሃም፣ ሌስተር ከኤቨርተን ጋር ይጫወታሉ። 12 ሰዓት ከ30 ላይ የዚህ ፔትሮ ክላሲኮ ይሉታል አይደል? ማንቸስተር ሲቲ እና ፓሪስ ሳን ጀርመን ሲገናኙ በአውሮፓ ቻምፒየንስ ሊግ ኦይል ክላሲኮ፣ ፔትሮ ክላሲኮ የሚሉ ስሞችን ይሰጡታል። እንግሊዝ ላይም እንደዚህ አይነት ነገር ምናልባት ልንመለከት እንችላለን። አሁን ላይ አልጠነከረም፣ ገና ነው። የመጠንከር ሂደቱ ገና ነው። ግን ኒውካስል ዩናይትድ በዚህ በሳውዲ አረቢያ ባለሀብቶች መያዙን ተከትሎ፣ በዚህ በሳውዲ Public Investment Fund መያዙን ተከትሎ የሁለቱ ቡድኖች የቀጣይ ዓመታት ፉክክር ከወዲሁ አጓጊ የሆነ ነው የሚገኘው። ዛሬ ነገ ምሽት የሚያደርጉትም ደግሞ ጨዋታ ይኖራል። ምናልባት ይህ ጨዋታ ሊቨርፑል ዛሬ የሚያደርገውን ጨዋታ የሚያሸንፍ ከሆነ ሲቲ የማሸነፍ ግዴታ ውስጥ ገብቶ የሚያደርገው ጨዋታ ነው የሚሆነው። በስፔን ላሊጋ ዛሬ ማዮርካ ከግራናዳ፣ ቢልባኦ ከቫሌንሲያ እንደዚሁም ሴልታ ቪጎ ከዲፖርቲቮ አላቬስ ይጫወታሉ። ካዲዝ ከኤልቼም ዛሬ ነው የሚጫወቱት። ሪያል ቤቲስ ከባርሴሎና ጋር የሚያደርጉት ጨዋታ ምሽት ላይ የሚደረግ ነው። ነገ ቪያሪያል ከሴቪያ፣ ኤስፓኞል ከኦሳሱና እና አትሌቲኮ ማድሪድ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ይኖራል። ሪያል ማድሪድ ይህንን ጨዋታ የሚያደርገው የሊጉ ሻምፒዮን መሆኑን ካረጋገጠና የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ መሆኑንም ካረጋገጠ በኋላ ነው። እና የአትሌቲኮ ማድሪድ ኃላፊዎች guard of honor አለ አይደል? አስቀድሞ ሻምፒዮን መሆኑን ላረጋገጠ ቡድን ግራና ቀኝ ቆመህ ከዚህ ከመልበሻ ክፍል ሲወጡ እያጨበጨብክ እንኳን ደስ አላችሁ ብለህ ክብርን የገለጥክ ተጋጣሚ የምትቀበልበት መንገድ አለና የእኛ ተጫዋቾች እንደዚህ አይነት ነገር አያደርጉም የሚል ነገርን አንስተዋል። ይሄ ግዴታ አይደለም። በእርግጥ የዚህ የ sportsmanship ወይም ደግሞ የስፖርታዊ ወንድማማችነትን መንፈስ ለማምጣት ከታሰበው ነገር ውጪ ያን ያክል ግዴታ የምትለው አይነት አይደለም። ስለዚህ አትሌቲኮ ማድሪዶች ያንን ነገር አናደርግም ብለዋል። ዛሬ ነገ በሚኖራቸው ጨዋታዎች ላይ በጣሊያን ሴሪያ 36ኛ ሳምንት ቶሪኖ ከናፖሊ ዛሬ ይጫወታሉ። ሳሱኦሎ ከኡዲኒዜ እና ላዚዮ ከሳምፕዶሪያ ዛሬ የሚደረጉ ጨዋታዎች ናቸው። ነገ ስፔዥያ ከአታላንታ፣ ቬኔዚያ ከቦሎኛ፣ ሳለርኒታና ከካሊያሪ ይጫወታሉ። ኤሲ ሚላን ከሜዳው ውጭ ሄላስ ቬሮናን የሚገጥምበት ጨዋታ ደግሞ ምሽት 3 ሰዓት ከ45 ላይ ይደረጋል። ትናንትና ኢንተር ሚላን ተቸግሮም ቢሆን ነው ኢምፖሊን ያሸነፈው። እንደውም የመጀመሪያውን አጋማሽ ኢምፖሊ ሶስት ጎሎችን አስቆጥሮ እየመራ መውጣት ነበረበት። በመጀመሪያው አጋማሽ ኢምፖሊ እንደነበረው የበላይነት ከዛ በላይም ጭምር ጎሎች አስቆጥሮ ነበር መምራት የነበረበት በሚል ማንሳት ትችላለህ። የአጠቃላይ የጨዋታውን እንቅስቃሴ ስትመለከተው ኢምፖሊ በትክክልም ደግሞ ፈትኖት ነበር ኢንተር ሚላንም በትናንትናው ጨዋታ ላይ። ግን የኋላ ኋላ ላውታሮ ማርቲኔዝ ባስቆጠራቸው ሁለት ጎሎች ቡድኑ አሸንፎ ወጥቷል።
እንግዲህ ከመመራት ተነስቶ ነው ኢንተር ከ2-0 down ነው እንግዲህ comeback ያደረገ።
በትክክልም ደግሞ ያንን ጨዋታ በተለይ ይሄ የተመለከተው ሰው ተደስቶበት ነው እንትን የሚለው። በጣም አዝናኝና ፉክክር የነበረበት ጨዋታ ነው። ጎሎቹ ይገቡበት የነበረበትን መንገድ፣ ሁለቱም ቡድኖች ወደ ተጋጣሚ ጎል ክልል ሄደው ጎል ለማስቆጠር የሚሞክሩበትን መንገድ የተለየ ነው። በትናንትናው ጨዋታ ላይ ኢንተር ሚላን ምናልባት የዚህ የዋንጫ ተፎካካሪ ባይሆን ኖሮ በዛን ያክል ደረጃ dedicated ሆኖ ይጫወት ነበር ወይ ብለን እንድጠይቅ ያደርጋል። አሁን ሊጉን እየመራ ነው የሚገኘው ከኤሲ ሚላን በአንድ ነጥብ በልጦና ሚላን ነገ በሚያደርገው ጨዋታ ላይ የማሸነፍ ግዴታ ውስጥ ገብቶ ነው ይህንን ጨዋታ የሚያደርገው።
ግዴታ ነው።
ሄላስ ቬሮና ደግሞ እንደዚህ ለትልቅ ቡድኖች የማይተኛ አይነት ጠንካራ የሚባል ቡድን ነውና የስቴፋኖ ፒዮሊ ቡድን ትክክለኛው ምናልባት በዚህ በቀሪ ጨዋታዎች ውስጥ ከኢንተር ሚላን ጋር ለዋንጫ ሲፎካከር ትክክለኛ ፈተናው ይሄኛው ጨዋታ ነው።
አዎ።
እንደውም ከአታላንታው ጨዋታ በላይ ከሄላስ ቬሮና ጋር ከሜዳ ውጭ የሚያደርገው ጨዋታ ነው በሚል ይነሳል። የቼልሲ አዳዲሶቹ ባለቤቶች ይፋ ተደርጓል። ቅድም መግቢያችን ላይ ስናነሳ እንደነበረው ቶድ ቦህሊ የተባሉ አሜሪካዊ ቢሊዮነር ያሰባሰቧቸው የተለያዩ አካላት ቼልሲን ለመግዛት ያቀረቡት 2.5 ቢሊዮን ፓውንድ የጨረታ ገንዘብ ተቀባይነት አግኝቶላቸዋል እና ምናልባት የወረቀት ስራዎች ናቸው እየቀሩ የሚገኙት። ከክለቡ ጋር ያለውን ጉዳይ ጨርሰዋል። ምናልባት የእንግሊዝ መንግስትና የእንግሊዝ ፕሪሚየር ሊግ ይህንን ዝውውር ወይም ደግሞ ይህንን ሽያጭ እንዲያጸድቁት ብቻ ነው የሚጠበቀው። ግን ከዚህ ከሰብአዊ መብቶች ጥሰት ጋር በተያያዘ ብዙ የሚታሙትን መሐመድ ቢን ሰልማን ኒውካስልን የገዙበትን ሰነድ ያጸደቀው የእንግሊዝ መንግስትም ሆነ አጠቃላይ የዚህ የእንግሊዝ ፕሪሚየር ሊግ አስተዳዳሪ የቼልሲን ሽያጭ የማያጸድቅበት ምክንያት የለም በሚል ነው እየተጠበቀ የሚገኘው። ስለዚህ በቀጣይ 2ና 3 ቀናት ውስጥ እነዚህ ሂደቶች አልቀው ቼልሲ በይፋ ከሮማን አብራሞቪች ዘመን ተላቆ ወደ አዳዲሶቹ ባለቤቶች ዘመን እንደሚያመራ ይፋ ይሆናል ማለት ነው።
ወደ አዲሶቹ
ራሱ ቦህሊ እንደዚህ ነው ማርክ ዋልተር እና ደግሞ ከዛ ባሻገር ሃንስ ዩርግ ቪስ እንደዚሁም ደግሞ ከክሌር ሌክ ካፒታል የተባለ የፋይናንስ ተቋም በጋራ ሆነው ነው፣ እነዚህ ሶስት ግለሰቦችን አንድ የፋይናንስ ተቋም በጋራ በመሆን ነው ይህንን ክለብ መግዛታቸው ይፋ የተደረገው። ግን ይሄ ክሌር ሌክ የተባለው የፋይናንስ ተቋም የቼልሲን 60% ድርሻ እንደሚገዛ ነው እየተነገረ የሚገኘው። ለሌሎቹም ደግሞ ለሶስቱ ደግሞ ግለሰቦች ክለቡን እንዲገዙ የብድር አቅርቦትም ጭምር እንዳመቻቸላቸው ነው የተሰማው። 2.5 ቢሊዮን ፓውንድ ክፍያ፣ ከዛ ባሻገር ደግሞ በቀጣይ ዓመታት ለክለቡ ለዝውውሮች፣ ለመሰረተ ልማት ማስፋፊያ፣ ለአካዳሚውና ለሴቶች ቡድኖችም ጭምር ከ1.75 ቢሊዮን ፓውንድ በላይ እነዚህ አካላት ለማውጣት ከስምምነት ላይ ስለመድረሳቸው ተነግሯልና አጠቃላይ ቼልሲ ወደ 4.25 ቢሊዮን ፓውንድ ሰር ማት ራትክሊፍ ባሳለፍነው ሳምንት መጨረሻ ላይ ክለቡን ለመግዛት ያቀረቡትን ገንዘብ እነዚህ አካላት በመክፈል ነው እንግዲህ ቼልሲን የራሳቸው ለማድረግ የተሳካላቸው ወይም ደግሞ ያሸነፉት የሚለው ነገር ነው እየተነሳ የሚገኘው። ይሄኛው ዝውውር ይጠናቀቃል ተብሎ ሲጠበቅም ነበረበት ጊዜ ግን ሮማን አብራሞቪች አንድ ክስ አቅርበው ነበር። እስከዛሬ ድረስ ቼልሲ በተለይ ደግሞ ዝውውሮችን ይከውን የነበረው በብድር መልክ ከሳቸው ካዝና ገንዘብ እየወሰደ ነበር። አሁን ያን ገንዘብ ይክፈለኝ ብለው የ1.6 ቢሊዮን ፓውንድ ጥያቄን አቅርበው ነበር። ግን የእንግሊዝ መንግስት ይህንን ጥያቄያቸው process እንዳይደረግ ወይም ደግሞ በሕግ አግባብ እንኳን እንዳይታይ አግዶባቸዋል። ያው እሳቸው ሩሲያ ከመሆናቸው አንጻርና በዚህ በሩሲያና በዩክሬን ምክንያት መታገዳቸውን ተከትሎ ጭራሽ እንግሊዝም እንዳይገቡ፣ እንግሊዝ ውስጥ ደግሞ ያላቸው ንብረቶች እንዳይንቀሳቀሱ ታግደው ነበር። ቼልሲም ተመሳሳይ አይነት እገዳ ተጥሎበት ነበር። ግን በተለየ የሕግ ማዕቀፍ የቼልሲ ጉዳይ ተዳኝቶ ነው እንግዲህ አሁን ላይ ቼልሲ ከሮማን አብራሞቪች እጅ ወጥቶ ወደ ሌላ ባለሀብት ሊተላለፍ እየተቃረበው። ምናልባት ሮማን አብራሞቪች ከዚህ የቼልሲ የዝውውር ሽያጭ ሊያገኙ የሚችሉት ገንዘብ እሱንም ከተከፈላቸው ይሄኛው እዳቸውን ያበደሩትን ገንዘብ፣ ለቼልሲ ያበደሩትን ገንዘብ ብቻ ነው እንጂ ሌላ ምንም አይነት ቀሪ ገንዘብ አይኖራቸውም።
አዎ፣ የሽያጭ ገንዘቡ እንግዲህ ለበጎ አድራጎት እንዲውል ነው ስምምነታቸው።
አስቀድሞም ደግሞ የተናገሩት ነገር ያንን ነገር ነው ሮማን አብራሞቪች።
አ አ
እና ምናልባት በቀጣይ በሚኖሩ ጊዜያት ላይ ቼልሲ ይሄ ከዚህ ከባለቤቶቹ የሚያገኘው ገንዘብ በቂ ማይሆንለት ከሆነ፣ በተለይ ደግሞ ለዚህ ለዝውውሮች፣ ለተለያዩ ጉዳዮች፣ ለውል ማራዘሚያዎች ምናምን በቂ ገንዘብ የማይመደብለት ከሆነና ሮማን አብራሞቪች ላይ የጣለው ደግሞ እገዳ በጊዜ የሚነሳ ከሆነ ሰውየው ክለቡን ከሰው ገንዘባቸውን ለመቀበል የማይሞክሩበት ምንም አይነት አግባብ የለም ነው እየተባለ የሚገኘው።
ለመቀበል ይችላሉ። አ
ምክንያቱም እዛው ክለብ ውስጥም ያሉ እንግሊዛውያን ከጀርባዬ ወግተውኛል ብሎ ያምናሉ። ሮማን አብራሞቪች በተለይ ይሄ ክለባቸው ሲታገድ ወይም ደግሞ አጠቃላይ እዛው እንግሊዝ ውስጥ ያላቸው ንብረቶች ሲታገዱ እኚህ አካላት እንደሚተባበሯቸው ተስፋ አድርገው ነበር። ግን ጭራሽ ከእሳቸው ጀርባ ሄደው እንዲታገዱ ያደረጉትን አካላት የተለያዩ መረጃዎችን በመስጠት ከደውኛል የሚል ስሜት ፈጥሮባቸዋልና እነዛንም አካላት ለመበቀል በሚለው ሂሳብ እንኳን ባናስበው ከነዛ አካላት ቢያንስ ቅያሜያቸውን ለመግለጽና የሚገባቸው ነገር ከክለቡ ይዞ ለመውጣት ለቼልሲ ያበደርጉት 1.6 ቢሊዮን ፓውንድ ይመለስልኝ የሚል ጥያቄያቸውን ገፍቶ ይቀጥሉበታል ተብሎ የሚጠበቀው። ግን አዳዲሶቹ ባለቤቶች ያንን ገንዘብ የመክፈልስ
የሚጠበቀው ይሰጣሉ ወይ፣ አቅምስ አላቸው የሚለው ትልቅ ጥያቄ ነው።
አቅም እንኳን ይኖራቸዋል። ምክንያቱም ይሄ የፋይናንስ አቅራቢ ተቋም የቼልሲን 60% ድርሻ ይዞ ምናልባት ሌሎቹ ሶስቱ ግለሰቦች አቅሙ ይኖራቸው አይኖራቸው ራሱን የቻለ ጥያቄ ቢሆኑ፣ ግን በተለይ ደግሞ ይሄ ቶድ ቦሊ ቢሊዮነር እንደሆነ እናውቃለን። እንደውም ጠዋት ፎርብስን ስመለከት ዓለም ላይ በዚህ ሰዓት 637ኛው የዓለማችን ሀብታም ነው። ወደ 4.5 ቢሊዮን ፓውንድ አካባቢ ገንዘብ ያለው ሰው ነው። በእርግጥ ያንን ሁሉ ገንዘብ በአንድ ጊዜ አንስቶ ይሰጠዋል ማለት አይደለም፣ ግን
እሱ ነው ትልቁ ጥያቄ። አቅም ስል
ገንዘቡን የመክፈል አቅም እንዳላቸው መናገር ትችላለህ።
በነገራችን ላይ በዚሁ በተለይ በሮማን አብራሞቪች እና በቸልሲ ጉዳይ ላይ የእንግሊዝ ደጋፊዎች ስሜት ለመመልከት በጣም ብዙ ነው ቦታዎች ላይ እንትን ብያለሁ እና ማንም ደስተኛ አይደለም።
በሳቸው መሄድ
በሳቸው መሄድ ማንም ደስተኛ አይደለም።
የቼልሲ ደጋፊዎች ብቻ አይደሉም፣ የሌሎች ክለቦች ደጋፊዎችም።
እንደ ተምሳሌት የሚታዩ ናቸው። በክለብ ባለቤትነት ደረጃ የእንግሊዝ ደጋፊዎች በተምሳሌትነት የሚጠቅሷቸው ናቸውና ነገር ግን በዚህ አለመደሰት ውስጥ ነው እንኳን የሀገራቸውን ሕግና እንትን አክባሪ ሆነዋል። እስካሁን ድረስ ለተቃውሞ ወይም ደግሞ ለተመሳሳይ ነገሮች አልተገፋፉም። ስሜታቸውን ይናገራሉ፣ ደስተኛ እንዳልሆኑ ተናግረዋል። ከዛ ላለፈ ነገር ግን አልሄዱም እና ምን ያህል ለሀገራቸው ሕግና ለሀገራቸው ጥቅም የራሳቸውን ስሜት በዚህ እንግዲህ እግር ኳስ ብዙ ጊዜ እንደሚታወቀው ስሜታዊ ያደረግህና አላስፈላጊ ነገሮችን እስከ መናገርና እስከ ማድረግ ይደርሳሉ። ይህ በእነሱም በእንግሊዝ ፕሪሚየር ሊግም በተለያዩ ሊጎችም የተመለከትነው ነው።
ልክ ነው።
በዚህ ጉዳይ ግን ሳይፈልጉት እንኳን ጉዳዩ ፖለቲካዊና ሀገራዊ ጉዳይ ስለሆነ ዝምታን ነው የመረጡት ደጋፊዎቹ።
ያው የጉዳዩን motive ከጉዳዩ ጀርባ ያለውን ነገር እንተውና አገር ግን ከሁሉም ነገር ትቀድማለች አይደል? እግር ኳስ ሌሎች ሌሎች ጉዳዮች ትርፍ ነው። ይሄ አሁን ያነሳውን ይሄ አገር የሚባለውን concept ከሀገር አንጻር ልትመዘነውም አትችልም። ሮማን አብራሞቪች ለአንድ እንግሊዛዊ ከእንግሊዝ ሊበልጡበት እንደማይችል ግልጽ ነው። ስለዚህ አገራቸውን ደግሞ የሚወዱ፣ ይሄ ለአገራቸውን የሚያስቀድሙ ከሆነ ደግሞ አገራቸው ያወጣቸውን ሕግ ደግሞ ማክበርም ደግሞ ይጠበቅባቸዋል።
ጉዳዩ ልክ እንዳልሆነ ያምናሉ።
አዎ።
ሮማን ከቸልሲ መገፋት እንደሌለባቸው፣ ያ እንደማይገባቸው፣ ይህ ጉዳይ በፍጹም ከፖለቲካ ጋር ሊገናኝ እንደማይገባ ያምናሉ። ነገር ግን ሆኗል ብለው ተቀብለውታልና በጣም ያስገረመኝ ነገር እሱን ነው።
አይ እምቢስ ቢሉ ከዚህ በኋላ ምን ሊያመጡ ይችላሉ?
አይ ተቃውሞዎች ይደረጋሉ። አሁን በትንሹ እንኳን እንግዲህ በተለይ በፕሪሚየር ሊጉ የተለመደ ነው ተቃውሞዎችን ማሰማት።
አዎ
እንግዲህ ያን ባለመመልከቴ ነው እንግዲህ ቀጣይ እንግዲህ ጨዋታዎችን
ምናልባት የሮማን አብራሞቪችን ግን ጉዳይ ስታነሳ የቼልሲን ብቻ አይደለም፣ የአውሮፓን ብቻ አይደለም፣ የዓለምን የክለብ እግር ኳስ dynamics የቀየሩ ሰው እንደሆኑ መናገር ትችላለህ።
በጣም
እዚሁ አፍሪካ ውስጥ ፓትሪስ ሞሴፔ ማሜሎዲ ሰንዳውንስን በስራቸው ካደረጉት በኋላ ማሜሎዲ ሰንዳውንስ በተለይ ባለፉት 5 ዓመታት እንዴት ያለ ትልቅ ክለብ እየሆነ እንደመጣ መመልከት ትችላለህ። ከዛ ባሻገር እነ ቲፒ ማዜምቤም ተመሳሳይ በግለሰብ ባለሀብት ከተያዙ በኋላ እነዚያ የግለሰብ ባለሀብቶች ለእግር ኳስ ባላቸው ፍቅር መጠን ለነዛ ክለቦች የሚያወጡት ገንዘብ ክለቦቹን ውጤታማ ሲያደርጋቸው ተመልክተናል። በአፍሪካ ቻምፒየንስ ሊግ እስከ ፍጻሜ የደረሱበት፣ ዋንጫ ያነሱበት አጋጣሚ ነበር። ቼልሲም ተመሳሳይ ነገር ነው እየተመለከተ የምንገኘውና እሳቸውን ከተመለከቱ በኋላ እነ ሼክ መንሱር ቢን ዛይድ አል ናህያን፣ እነ ናስር አል ከላይፊ ወደ አውሮፓ እግር ኳስ መጥተው ማንቸስተር ሲቲ እና ፓሪስ ሳን ጀርመን በምን ያክል መጠን እንዳገዘፏቸውን ተመልክተናልና ሌሎችም ደግሞ ክለቦች ያው በእነሱ ደረጃ ብዙ ገንዘብ የሚያወጣ፣ በእነሱ ደረጃ ስኬታማ የሆኑ ቡድኖች አይኖሩ እንጂ ከእነሱ ደግሞ ተምረው ቢያንስ በደረጃ አነስ ያሉ ቡድኖችን እየያዙ አሁን ላይ ወደ ትልቅ ከፍ እያሉ እየመጡ የሚገኙ የተለያዩ የክለብ ባለቤቶች አሉና እነዚህ ሁሉ ሮማን አብራሞቪች ያንን የኦልትራፎርድ አስደናቂ የሚባል ጨዋታ ከተመለከቱ በኋላ እግር ኳስ ላይ invest ማድረግ አለብኝ ብሎ ሲወስኑ የገዙትን ቼልሲ ከተመለከቱ በኋላ ነው መጥተው በክለቦቻቸው ላይ ብዙ ነገሮችን invest እያደረጉ ምናልባትም ደግሞ ከቼልሲ ደግሞ የተሻለ ውጤት እያስመዘገቡ የመጡት። በተለይ ደግሞ በዚህ ረገድ ማንቸስተር ሲቲ በግንባር ቀደምትነት ተጠያቂ ነው። እዚህ ጋር ሊነሳ የሚችል አይነት ቡድን ነው እና አሁንስ ያሉት የቼልሲ ባለቤቶች ያንን dynamics ባይቀይሩት እንኳን ማስቀጠል ይችላሉ። የሮማን አብራሞቪች ለክለቡ በሚወጡት ከክለቡ ተጫዋቾች ጋር ባላቸው ቅርበትና የስሜት ትስስር ልክ መሆን ይችላሉ የሚለው ነገር ነው ትልቁ ጥያቄ።
ትልቁ ጥያቄ እሱ ነው።
ግን እነ ቶድ ቦህሊ ትልቁ ስራቸው እንደዚህ የተለያዩ ድርጅቶችን እየወሰዱ ወይም ደግሞ ችግር ውስጥ የሚገኙ ግን ደግሞ አቅም ያላቸውን ድርጅቶች እየገዙ እነዛን ድርጅቶች በማሻሻል በእነሱ በኩል አትራፊ መሆንን እነሱ ላይ እዛ ላይ ያተኮረ ቢዝነስን ነው የሚከተሉትና ምናልባት በቀጣይ ቼልሲንም የትርፋቸው ምንጭ ሊያደርጉት እንደሚችሉ ነው እየተጠበቀ የሚገኘው። አካዳሚው ላይ በደንብ እንዲሰራበት፣ አካዳሚው በደንብ ከተሰራበት በኋላ ደግሞ ከዛ ከአካዳሚው ላይ የሚወጡ ተጫዋቾችን በመሸጥ ያው ለራሳቸውም ሆነ ለክለቡ ተገቢውን የሆነ ትርፍ እንዲያገኙ ሊያደርጉት ይችላሉ ተብሏል። ይህ ደግሞ የሚሆን ከሆነ ቼልሲ ምናልባት በቀጣይ ዓመታት ላይ በሚኖረው ተፎካካሪነት ላይ ትልቅ ተጽዕኖ ይኖረዋል። ምክንያቱም አሁን ላይ እንደ አዲሱ የፊፋ ሕግ ከሆነ ከቀጣይ የውድድር ዘመን ጀምሮ አንድ ክለብ ከ6 ተጫዋች በላይ በውሰት መስጠት አይችልም፣ መሸጥ ነው የሚጠበቅበት። ስለዚህ ከአካዳሚ የሚወጡ ተጫዋቾች ዋናውን ቡድን ሳያገለግሉ ሊለቁ የሚችሉበት እድል አለ። አሁን ላይ ዋናው ቡድን ከዚህ ከአካዳሚ ለሚወጡ ተጫዋቾች ያን ያክል በር ያለው አይደለም የሚመስለው። ከግብ ጠባቂ ምናልባት አጥቂ ላይ ጥቂት ክፍተት እንዳለበት መናገር ትችላለህ። ካይ ሃቨርትዝ ነው ቡድኑን በሐሰተኛ 9 ቁጥር ምነት እያገለገለ የሚገኘውና ጎሎችን እያስቆጠረ የሚገኘው። ስለዚህ ምናልባት ከዚህ ጨዋታ ጋር በተያያዘ፣ ከቼልሲ ጋር በተያያዘ ሊነሱ የሚችሉ ነጥቦች እነዚህ ናቸው። በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎችን ከነዛ ጨዋታዎች ጋር በተያያዘ ጥቂት የቡድን ዜናዎችን ለማንሳት ያክል ቼልሲ ከወልቭስ በሚያደርጉት ጨዋታ ላይ ቶማስ ቱሄል ከኤፍኤ ካፑ በቀር season ኣቸው ቢያልቅም በዛሬው ጨዋታ ላይ ይሄ ከ23 ዓመት በታች ቡድናቸው English Premier League Two የሚሉት ውድድር አለ። ልክ እንደዚህ ከዋነኛው ቀጥሎ ያለው ውድድር ማለት ነው እና በዛ ውድድር ላይ ከቼልሲ ከ23 ዓመት በታች ቡድን ላለመውረድ ነው እየታገለ የሚገኘው። ውድድሩ ደግሞ ዛሬ ይጠናቀቃልና ቼልሲ ግዴታ ማሸነፍ አለበት ዛሬ በሊጉ ለመሰንበት፣ በዚህ በሁለተኛው ወይም ደግሞ በወጣቶቹ የእንግሊዝ ፕሪሚየር ሊግ ላይ ለመሰንበት ቼልሲ ግዴታ የዛሬውን ጨዋታ ማሸነፍ ይጠበቅበታል። ስለዚህ ከዋናው ቡድን ጥቂት ተጫዋቾች ወደዛ በማምራት ለ23 ዓመት በታች ቡድኑ ሊጫወቱ እንደሚችሉ ተናግረዋል። በዛሬው ጨዋታ ላይ እንጎሎ ኮንቴ እንደማይኖር ተገልጿል። ክሪስተንሰን እና ሮስ ባርክሊ ግን ከጉዳታቸው አገግመው ሊሰለፉ እንደሚችሉ ነው እየተነገረ የሚገኘው። ብራይተን እና ማንቸስተር ዩናይትድ የሚያደርጉትን ጨዋታ ስንመለከት አሰልጣኝ ራልፍ ራንግኒክ ጥር ወር ላይ አጥቂ ይገዛልኝ ብዬ ጠይቄ ነበር፣ ግን የክለቡ ኃላፊዎች ተጫዋች አንገዛም፣ በዚህ በጥር የዝውውር መስኮት አዲሱ አሰልጣኝ ከመጣ በኋላ ነው ገንዘብ የማውጣት ፍላጎት ያለን የሚል ነገር አንስተዋል። እና ራልፍ ራንግኒክ ወደ ማንቸስተር ዩናይትድ ከመጡ በኋላ የክለቡን አስተዳደራዊና የተለያዩ በአሰልጣኝ ኦሌ ጉናር ሶልሻየር ለክለቡ ባለው ፍቅር የተሸፈኑ የቆዩ ችግሮችን በግልጽ አደባባይ ላይ እያወጡ እየተናገሩ ነው የሚገኙት እና አጥቂ ፈልጌ ነበር፣ አጥቂ አልተገዛልኝም ብለው አንስተዋል።
ሸፍኗቸው የቆዩቸው ነው እየታዩ ነው።
ግን ደግሞ አንዳንድ ደግሞ የማንቸስተር ዩናይትድ ደጋፊዎች ዛሬ ነው የሚያነሱት ይህን ጉዳይ በሚል ያው እሳቸው ላይ ጭምር ተቃውሟቸውን እያሰሙ ነው የሚገኙት። አሁንም የአውሮፓ ቻምፒየንስ ሊግ የተሳትፎ ዕድላችን ሙሉ ለሙሉ ስላልተዘጋ እንታገላለን የሚል ነገርን ነው ራንግኒክ ያነሱት።
ሮናልዶ ጋር ተያይዞም አንዳንድ መረጃዎች እየወጡ ነው። እንግዲህ ክርስቲያኖ ሮናልዶ በማንቸስተር ዩናይትድ በቀጣዩ ዓመት ኮንትራቱ እስኪጠናቀቅ ይቆያሉ የሚሉ መረጃዎች እየወጡ ነው።
ምናልባት ኮንትራቱ እስኪጠናቀቅ ብቻ ላይሆን ይችላል። ከዛም በኋላ በሚኖሩ ጊዜያት ላይ የኤሪክ ቴንሃግ ቢያንስ ሜዳ ላይ እንዲያግዛቸው በዚህ ጎሎችን በማስቆጠር ብቻ አይደለም፣ ያለውን ደግሞ ልምድም በተጫዋቾቹ ዘንድ ያለውንም ደግሞ ቅቡልነት ተጠቅሞ ኤሪክ ቴንሃግ ቡድናቸውን በሱ ዙሪያ ላይ እንዲሰሩ፣ ቡድኑ ስርዓት እንዲኖር በማድረግ፣ ዲሲፕሊን እንዲኖር በማድረግ ረገድ የክርስቲያኖ ሮናልዶ መኖር የሚሰጠው ሌላ ተጨማሪ ጥቅም አለና ያንን ጥቅም ለማግኘት ሲሉ ተጫዋቹን ሊያቆዩት እንደሚችሉ ነው እየተነገረ የሚገኘው።
ስነ ልቦና
ለዚህኛው ጨዋታ ሲባል ከኤዲንሰን ካቫኒ ልምምድ ጀምሯል። ሃሪ ማጓየርም ሊመለስ እንደሚችልና ቢያንስ ከተጠባባቂ ወንበር ሊነሳ እንደሚችል ነው እየተነገረ የሚገኘው። ግን አሰልጣኝ ኤሪክ ቴንሃግ ሙሉ በሙሉ በክረምት የዝውውር መስኮት ላይ ከክለቡ ኃላፊዎች ድጋፍ ሊያገኝ ይገባል የሚል ነገርን እንደዚሁ ራልፍ ራንግኒክ ትናንትና በነበራቸው ጋዜጣዊ መግለጫ ላይ ገልጸዋል። ሊቨርፑልና ቶተንሃም የሚያደርጉትን ጨዋታ ስንመለከት ሁለቱም አሰልጣኞች እርስ በእርስ ተሞጋግሰዋል፣ ተደናንቀዋል። አሰልጣኝ አንቶኒዮ ኮንቴና አሰልጣኝ የርገን ክሎፕ ከዚህ ጨዋታ መደረግ አስቀድሞ አሰልጣኝ አንቶኒዮ ኮንቴ ቶተንሃም ማንቸስተር ሲቲ ከግብ ጠባቂ እስከ አጥቂ ድረስ ሙሉ የሆነ ቡድን ነው፣ ጎሎችን ያስቆጥራል። ከዚህ ከመከላከል ወደ ማጥቃት፣ ከማጥቃት ወደ መከላከል ያለው transition እጅግ በጣም የሚደንቅ ነው እና እንደዚህ ነው ብለህ የምታወጣለት እንትን የለውም፣ እንደዚህ ነው ብለህ የምታወጣለት ሕጸጽ የለውም እና በጣም ጠንካራ ጨዋታ እንደሚሆንብን እንጠብቃለሁ። ያውም ደግሞ ያ ጨዋታ አንፊልድ ላይ የሚል ነገርን አንስተዋልና በእርግጥ አንፊልድ እጅግ በጣም ጠንካራ የሚባል የሊቨርፑል ምሽግ እንደሆነ ይታወቃል።
አዎ አዎ
ይሄ የዋንጫ ደግሞ ምናልባት በዛሬው ጨዋታ ላይ ነጥብ የሚጥል ቡድን ካለ ዋጋ ነው የሚከፍልበት። ሊቨርፑል የዋንጫ ተፎካካሪነት ዋጋ ይከፍልበታል። ከዛ ባሻገር ደግሞ ቶተንሃም በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ደረጃ ይዞ ለማጠናቀቅ አሁን 61 ነጥቦችን ይዟል ከ34 ጨዋታዎች አምስተኛ ደረጃ ላይ ነው የሚገኘው። አርሰናል ነው አራተኛ ደረጃ ላይ የሚገኘውና እነዚህን ጨዋታዎች ማሸነፍ የሚችል ከሆነና አርሰናል ነጥብ የሚጥልለት ከሆነ ቶተንሃም ደረጃውን አሻሽሎ አራተኛ ደረጃ ላይ ሊቀመጥ የሚችልበት እድል አለ።
የሚጥል ከሆነ አሁን ደግሞ ሌሎችም spot ኦች ተከፍተዋል። እንግዲህ ከቸልሲ ተከታታይ ነጥብ መጣል ጋር ተያይዞ ሁለት
ሶስተኛው ደረጃ ክፍት ይመስላል፣ ግን ይደርስበታል ወይ ነው ጥያቄው ይመስለኛልና
እንግዲህ እስከ ማንቸስተር ዩናይትድ በላይ ያሉት ከቶትንሃም ድረስ ያሉት ቡድኖች 64 ነጥብ የመድረስ እድል አላቸው፣ የማለፍ እድል አላቸውና ምናልባትም
በትክክል ቼልሲ ደግሞ 66 ነጥብ አለው እና ምናልባት አጠቃላይ እንዳነሳው እድሉ አላቸው፣ ግን ቼልሲ ልክ ከስር ያሉ ቡድኖች እየመጡበት እንዳለ እኮ ቆም ብሎ notice ማድረጉ አይቀርም እና ያን ጊዜ የቼልሲ ምላሽ ሊኖር ስለሚችል ጠንካራ የሚባል ፉክክር ሊኖር ነው እንደሚችል መናገር ትችላለህ።
እውነት ነው እሱ ግን ዝሮ ዝሮ ራሱን አሁን የሻምፒዮንስ ሊግ ውስጥ የመግባት ፉክክር ውስጥ አስገብቷል ቸልሲ።
ከዚህ ጨዋታ ጋር በተያያዘ በሊቨርፑል በኩል ሮበርቶ ፈርሚኒዮ ብቻ ነው በጉዳት አሁንም የሌለው ተጫዋች። ምናልባት ይህ ተጫዋች በውድድር ዘመኑ መጨረሻ ወደ ባርሴሎና ሊያመራ የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ከዛ ባሻገር ጆኤል ማቲፕ፣ ጆርዳን ሄንደርሰን እና ሉዊስ ዲያዝ ከተሰጣቸው ረፍትና ከነበረባቸው ጥቂት የጉዳት ስሜት በኋላ ወደ ሜዳ እንደሚመለሱ ተነግሯል። በቶተናም በኩል ማት ዶኸርቲ፣ ኦሊቨር ስኪፕ እና ያፌት ታንጋንጋ ያን ያክል ቢያንስ በመጀመሪያ አሰላለፍ ውስጥ የምትመለከታቸው አይነት ተጫዋቾች ናቸው ጉዳት የደረሰባቸውና ጠንካራ የሚባል ፉክክር የሚታይበት ይመስለኛል ይህ ጨዋታ። አንድ ሁለት አጫጭር ጉዳዮችን ለማንሳት ያክል የኢትዮጵያ አትሌቲክስ ፌዴሬሽን በሐምሌ ወር በአሜሪካ ኦሬገን ለሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያን በ10,000 ሜትር የሚወክሉ አትሌቶች የማጣሪያ ውድድራቸውን ሂንግሎ ላይ እንዲያደርጉ ጥሪ አቅርበዋል። 11 ወንዶችና 11 ሴት አትሌቶች ናቸው ጥሪ የተደረገላቸው። በሴቶቹ በኩል የዓለም የርቀቱ ክብረ ወሰን ባለቤት ለተሰንበት ግደይ ትሳተፋለች። ከዛ ባሻገር 2016 ላይ የዓለም ክብረ ወሰንን ከ14 ሰከንድ በላይ በሆነ ጊዜ በማሻሻል ያሸነፈችውና ለኢትዮጵያ የተጨማሪ የኦሎምፒክ ወርቅ ሜዳሊያ ያስገኘችው አልማዝ አያናም ከረጅም ጊዜ ጉዳትና ቤተሰባዊ ጉዳይ በኋላ ወደ ውድድር የምትመለስበት እድል አለ። ከዛ ባሻገር የኢትዮጵያ አትሌቲክስ ሻምፒዮና ግርማይት ገብረ እግዚአብሔር፣ ያለምዘርፍ የዋለውን ጨምሮ ሌሎችም ትልልቅ የሚባሉ አትሌቶች ይሳተፋሉ። በወንዶቹ በኩል ሰሎሞን ባረጋ የኦሎምፒክ ሻምፒዮን አትሌት ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሀጎስ ገብረሕይወትና ሌሎችም ወንድ አትሌቶች በማጣሪያው ላይ እንደሚኖሩ ይጠበቃል። የማጣሪያው ውድድር ደግሞ ሰኔ ላይ ነው የሚደረገው እና በኢትዮጵያ አትሌቲክስ ፌዴሬሽን ግን አስቀድመው አትሌቶች ሪፖርት እንዲያደርጉለት ጥያቄውን አቅርበዋል። የአሰልጣኝ ሚኬል አርቴታ ቡድን አርሰናል አሰልጣኙ እስከ 2025 ድረስ በውል አስሯቸዋል። ምናልባት ትንሽ ወጣ ያለው ነገር አርቴታ ውጤት ባጣባቸው ጊዜያት ላይ በተለይ በመጀመሪያዎቹ ሶስት ጨዋታዎች ሲሸነፍም ጭምር የአርሰናል ባለስልጣናት ውል እንዲፈርም ጥያቄ ሲያቀርቡለት ነበር። አሁን ላይ አሳማኝ የሚባል ስራ እየሰራ መሆኑና አርሰናልን ከእንደዚህ አይነት አስከፊ አጀማመር አንስቶ የአውሮፓ ቻምፒየንስ ሊግ ተሳትፎ ተፎካካሪ ማድረጉ ቀጣይ ጥሩ ስራ ይሰራል በሚል እምነት ነው እንደዚህ አይነት ኃላፊነት ሲሰጠው። እርሱም ከዚህ በኋላ በሚኖሩት ጊዜያት ላይ ትልልቅ የሚባሉ ተጫዋቾችን በማምጣት እንደዚሁም ደግሞ ያሉትንም ደግሞ በማጎልበት ክለቡን የተሻለ ተፎካካሪ ማድረግ እንደሚፈልግ ተናግሯል። ሚሊዮን
መልካም፣ እንግዲህ ስለ ስፖርታዊ ጉዳዮች ሱራፌል ደረጀ ከልብ እናመሰግናለን። አድማጮቻችን።